الله ورسولك محمد، ما كتابك؟ القرآن.
Employment መጣ። እዛ ከገባ በኋላ በሰዓቱ ከስድስት ልጆች ጋር ነበር የገባው። ከገባም በኋላ ልጆቹ ቪዛ ተቀይሮ እሱ ትንሽዬ በአጋጣሚ አመመውና ስራ ምናምን ሲቀር አቆይቶት ነበረ። አባትየውም ከሀገር ቤት ሲደውል ቀራማ ክፈሉለት፣ ቀራማ ቆጥሮበታል፣ ልጁ እንዲህ እንዲህ ነው ሲለኝ ቀራማውንም አንድ ጓደኛ አለ ያመጣው። በሰዓቱ እኔ አገናኝ ነበርኩ። በረከት ራሱ ከሀገር ቤት ሲመጣ ተሻለ፣ እሱም በጽሁፍ ያስረዳችሁ ሁሉንም ነገር ማለት ነው። በደልም ምንም ካለብኝ ሲጀምር ማለት ነው። ገባ እዛ ቦታ ላይ company ው ከዛ ፎቅ ላይ ነው የሚያጸዱት፣ ይሰራሉ። ሴራሚክ ነው የሚሰራው። እየሰራ እያለ እየወደቀ ሲያስቸግር
አንድ ጊዜ እዚህ ጋር ይቅርታ፣ እየተጻፈልኝ ነው። እኔ አንድ ጊዜ ጆሲ፣ አንዴ employment ብላችሁ የላካችሁለት visit visa ነው። ለእኔ በጽሁፍ እየጻፈልኝ ነው። እዚህ ጋር አስፈላጊ ከሆነ አሳያለሁ።
የትኛው ቪዛውን እልክልሻለሁ እናቴ፣ የወጣውን ችግር የለውም ታሳያለሽ።
Employment ብለው የላኩልኝ visit visa ነው ብሏል።
No, visit visa አይደለም፣ በ employment ነው የመጣው። ሁሉንም ኢሻራ የሰጠበትንም ኮድ ሁሉንም ከሀገር ቤት የጨረሰበትን ሁሉንም ልክልሻለሁ በውስጥ፣ ችግር የለውም። እሱ አይደለም።
የሚጽፈው
ማን ነው የሚጽፈው?
እሱ የጻፈልኝ ነው ይሄ።
የትኛው?
ይኸው።
ይኸውልሽው።
Employment ብሎ በ visit visa ነው ያመጣኝ።
No, visit visa አይደለም። ይኸውልሽ ያኔ visit visa የለም። በአረብ ቪዛ ወጥቶለት እዚህ መጥቶ ነው ተካንስሎ ወደ company የተቀየረው። ግልጽ ልንገርሽ አለ እሱ ስልክ ውስጥ ራሱ አለ፣ ማየት ትችያለሽ። Fake ም ከሆነ እስከ ኢሚግሬሽን ደረጃ ሄዳችሁ ማሳየት ትችላላችሁ። አንድ ነገር ልንገርሽ፣ እሱ አይደለም። አሁን በረከት ከዛም ቦታም ታሞም ከወጣም ጀምሮ ይህን ስራ ቀይርልኝ ሲል ምግብ ቤት አፈላልጌ አገኘሁለት። ምግብ ቤትም ሼፍ ስለሆነ
ቤቱ እኮ አይደለም፣ no አይደለም። የምግብ ቤቱ no አላዳምጥክም። እኔ እያንዳንዱን ነገር ስለማቅ ምግብ ቤት አሁን መጀመሪያ አዳምጠኝ።
Okay፣ ምንድን ነው የምታውቀው? እሺ፣ ተናገር።
መጀመሪያ company ገብቶ ደሞዝ በስነስርዓት እየከፈሉኝ አይደለም፣ ለእኔ ይነግረኛል የሚደርስበትን ነገር። ደሞዝ በስነስርዓት እየከፈሉት እንዳልሆነ ታውቅ ነበር፣ ግን አንተ ዝም ብለህ ስራ ነበር ያልከው። እውነት ሐሰት? መጀመሪያ ደግሞ ቆይ ስማኝ፣ construction አንተ እንደምታወራው ጽዳት ምናምን ምናምን አልነበረም እየሰራ የነበረው።
እሱ ነው ዝም ብለህ ስራ ያልኩት።
የለቀቀው ቪዲዮ ላይ አለ። በረሃ ውስጥ አዳም አዳምጠኝ።
በረሃ ውስጥም አይደለም ወንድሜ፣ እዚሁ አጁማን ነው የስራን ቦታም ግልጽ ልንገርህ። ሲቀጥል ደግሞ አባትየውንም ይኸውልህ ስማኝ፣ አባትየውንም ልጁንም ስራ እዚህ ሀገር በጣም እንደሚከብድና
አባትየው አትበል አደም። አባትየው ከዚህ ጉዳይ አውጣ። ቅድም ተነጋገርን አይደለም? አንተ ያልካቸውን ነው እንጂ አባትየው የሚሰሙት ምንም የሚያውቁት
እሺ አይደለም። አሁን እኔ ማለት የምፈልገው በረከትን ምንድን ነው የበደልኩት? ምንድን ነው ያደረኩት? እንደ አንድ ሰው አምጥቼ ስራ አስገባሁት፣ ስራ አልሆነም። አምጥቼ ራሴ ጋር እያስታመምኩት ነው፣ እየረዳሁት ነው። ትኬትም ይኸውልህ ስሚ ስማኝ፣ ይኸውልህ አንተ ጆሲ ስማኝ፣ መጀመሪያ ጨርሰኝ፣ የራስን ታወራለህ።
አልሰማህም፣ አላስጨርስክም። ምክንያቱም የምታወራው ነገር
Okay አውራ የራስን በቃ እሺ። እኔ እወጣላችኋለሁ፣ አውሩ ካልሰማችሁ።
እንዳትወጣ።
No አደም አትውጣ።
ላስረዳችሁ እኮ ነው። አይደለም እኮ እየሰማችሁ አይደለም።
አትውጣ።
እሺ፣ አልወጣም፣
እውነትን ሸሽተህ ሳይሆን ተጋፍጠህ ነው መሆን ያለበት።
No፣ ምንም የሚያሸሸኝ ነገር የለም።
እውነት
አንድ ነገር ምንም የሚያሸሸኝም ነገር የለም።
አደም፣ አደም፣ እየሰማህ ነው?
አዎ።
ከተናገር
በጩኸት አይደለም፣ by the way በጩኸት አይደለም። የምንስማማ ከሆነ ትክክለኛ ነገር ያለውን ነገር ትክክለኛ ነገር ነው የምንፈልገው።
እያወራኋችሁ ነው።
Okay? አዎ፣ በጩኸት አይደለም።
እየጮህኩም አይደለም፣ እያወራሁ ነው። እያስረዳው እኮ ጆሲ ጆሲ
አይደለም፣ እኛ ስለጮህን አይደለም። የምታስረዳ ከሆነ በስነ ስርዓቱ እንረዳዳ። Okay፣ ያለውን ነገር በስነ ስርዓቱ።
አይ።
Okay ይኸውልሽ፣ ሲቀጥል ደግሞ ባለፈው ሲወድቅ ከምግብ ቤቱ በኋላ ከወጣ በኋላ መንገድ ላይ ውሃ ሊገዛ በሌሊት ሲወጣ ወደቀ። ሲወድቅ ደወሉልኝ። በዛን ሰዓት እኔ መድረስ አልቻልኩም። ከዛም በጠዋቱ እዛ ቦታ company ሄደው ፓስፖርት ተቀብሎ ከተቀበሉ በኋላ ወስጄ ቁርስ ገዝቼላቸው ወደ ራሴ ቤት አመጣሁትና ከዛም ትኬቱን ጠይቄ ግማሹ ስጠይቅ አንዳንድ ሰው ጠይቅ ይሄ ነገር ችግር የለውም ቪዛው active ነው የሚለው አሳዩኝ። ብዙ ቦታ ቁረጥለት አሉኝ። ትኬት እኔም በበኩል የረዳሁት የሚረዱትም ሰዎች ሌሎችም ረዱት። ልብስ ምናምን ገዛንለትና ኤርፖርት ይዤ ሄጄ ሳስገባው complain በት absenting የሚባል ነገር አለ። እሱን ኢሚግሬሽን አጁማን ሂዱና ሪሙቭ አድርጉ ሲሉ ትኬቱ ከሰረ አይደለ አልኩ። ትኬቱ ከከሰረ ችግር የለውም እኔ ቆርጥልሃለሁ፣ አይዞህ ትላንትናም ዛሬም እኔ ከአንተ ጋር ነኝ።
ትኬቱንም በራሴ ቆርጥላለሁ። እናንተ ከስራ አይደል አታስብ፣ ነገሩን ጨርሼ ሸኛለሁ ነው ያልኩት። በረከትም ማለት ነው። አሁን በዚህ መካከል የእኔ ጥፋት ምንድን ነው? በረከትም ምንድን ነው ያደረኩት? እኔ አልቀጠቀጥኩት ወይ ብር አንቄ አልተቀበልኩት። ብር የሚያስላከው ከሀገር ቤት አባትዮ ጋር እያወሩ እሱ ነው በሌላ ሰው አስልኮ የተጠቀመበት እንጂ እኮ እኔ አደም እኮ ከበረከት ብር እኮ አልተቀበልኩም። እንደ አንድ ሰው ሄዶ ሰፈር ላይ አንድ ሰፈር ስለሆን የእኛም ቤተሰብ እዛ ስላናገረ በቃ መምጣት ትፈልጋለህ? አዎ። እዚህ ሀገር ስራ ይከብዳል። Construction ነው ያለው። እንዲህ እንዲህ አይነት ስራ ከጽዳት እስከ construction ፈልጌ ያስገባሉ። ትስማማለህ ስለው አባትየውም ችግር የለውም ይሰራል ሲል በዚያ ተስማምቶ መጣ። እስከ መጣ ያገኘሁት ስራ መጀመሪያ ላይ መኪና ማጠብ ነው። መኪና ማጠብ ቦታ እንደመጣ ወደቀ። እዛ ቦታ ሲወድቅ በአምቡላንስ ጭነውት እዛው አክሞት መለሱ። ሲመልሱት እዚህ ቦታ መጣሁት። እዚህም ቦታም ቀራባ ከፈልኩለት ቆጥሮበት ማለት ነው። ይህን ሁሉ አረኩለት ለበረከት እና አሁን በረከትንም ዛሬም ነገም እኔ እያስታመምኩት ነው። ጉዳዩንም እየጨረስኩለት ነው። የኔ ጥፋት ምንድን ነው? አልቀጠቀጥኩት። እኔ የምበላውን ነው የሚበላው፣ ምንጠጣውን አብረን ነው የምንጠጣው። ልጁ በጽሁፍ ያስረዳችሁ በእናታችሁን።
በጽሁፍ እየነገረኝ ነው።
መናገር አልቻለም።
አደም በጽሁፍ እየነገረኝ ነው። ትኬቱ አልከሰረም። አሁን እሱ ያላቸውን ነገሮች ነው።
ትኬቱ no፣ ትኬቱ ፍላይናንስ የቆረኩለት ከስሯል። እሱ ተይው የማይመለስ ነው። Not refund።
ሁለተኛ ነገር ደግሞ አሁን ቀራማ ከፈልኩለት ያልከው አንተ 200 ድርሃም፣ 200።
የትኛው?
200 ድርሃም ነው ቀራማ የከፈልከው። ከዚህ የተለየ
ይኸውልሽ የቀራማ ወረቀትም አለ። 1100 ምናምን ብር ነው የቆጠረበት። እሱ ምንትን አለና እኛም ረዳ ነው በሱ ላይ እሱ ባለው ብር ማለት ነው።
ራሱ ነው የከፈለው።
የቀራማውን ብር አንተ አልከፈልክም። እንደከፈለ
ይኸውልህ አንድ ነገር ታዳምጠኛለህ ወንድሜ? ይኸውልህ ስማኝ፣ ቀራማ
ይጽፋል።
ይጽፋል። ገባኝ። ይኸውልሽ መጀመሪያ ካስገባውበት ቦታ አልሆን ሲለው እዚህ ቦታ ስንቀይርለት ጊዜው ሄዶ ነበረ። ቀራማ ሲቆጥርበት እኔም ይሄን ያህል ብር አለኝ ይሄን ያህል ጨምሩ ሲለ ቀራማውን ተረዳርተን ከፈልለት። እሱንም ጠይቁት በጽሁፍ ተፈለጋችሁ ሰዎች።
አልከፈልክም። 200 ነው የጨመርከው። 200።
እሺ ጨመርኩ። ያ 200 ምንድን ነው የሚባለው? እርዳታ ነው ወይስ?
ልክ ነው፣ ግን እሱ የሚያወጣውን አስበዋል። እሱስ የከፈለው።
ልጁን እኮ ይኸውልሽ እንደመጣው እንደነገርኩት ከጽዳት እስከ construction ብዬ አምጥቼ መኪና ማጠቢያ ቦታ አስገብቼው
አንድ ነገር ልንገርህ፣ ያንተ በደል መስማት ነው አይደል የፈለከው? ታሪኩን ብንደጋግመው ጥቅም የለውም።
ጥቅም የለም። ይኸውልሽ አሁን ሌላ ነገር ማውራት አይጠበቅም። ይኸውልሽ ሙና ጥፋት ካለብኝ ቁረጡብኝና ቅጣቴን ትኬቱ ፍላይናንስ የቆረኩለት ከስሯል። እሱ ተይው የማይመለስ ነው። Not refund።
ሁለተኛ ነገር ደግሞ አሁን ቀራማ ከፈልኩለት ያልከው አንተ 200 ድርሃም፣ 200።
የትኛው?
200 ድርሃም ነው ቀራማ የከፈልከው። ከዚያ የተለየ
ይኸውልሽ የቀራማ ወረቀትም አለ። 1100 ምናምን ብር ነው የቆጠረበት። እሱ ምንትን አለና እኛም ረዳ ነው በሱ ላይ እሱ ባለው ብር ማለት ነው።
ራሱ ነው የከፈለው።
የቀራማውን ብር አንተ አልከፈልክም። እንደከፈለ
ይኸውልህ አንድ ነገር ታዳምጠኛለህ ወንድሜ? ይኸውልህ ስማኝ፣ ቀራማ
ራሱ
ይጽፋል።
ይጽፋል። ገባኝ። ይኸውልሽ መጀመሪያ ካስገባውበት ቦታ አልሆን ሲለው እዚህ ቦታ ስንቀይርለት ጊዜው ሄዶ ነበረ። ቀራማ ሲቆጥርበት እኔም ይሄን ያህል ብር አለኝ ይሄን ያህል ጨምሩ ሲለ ቀራማውን ተረዳርተን ከፈልለት። እሱንም ጠይቁት በጽሁፍ ተፈለጋችሁ ሰዎች።
አልከፈልከውም። 200።
እሺ ጨመርኩ። ያ 200 ምንድን ነው የሚባለው? እርዳታ ነው ወይስ?
ልክ ነው፣ ግን እሱ የሚያወጣውን አስበዋል። እሱስ የከፈለው።
ልጁን እኮ ይኸውልሽ እንደመጣው እንደነገርኩት ከጽዳት እስከ construction ብዬ አምጥቼ መኪና ማጠቢያ ቦታ አስገብቼው
አንድ ነገር ልንገርህ፣ ያንተ በደል መስማት ነው አይደል የፈለከው? ታሪኩን ብንደጋግመው ጥቅም የለውም።
ጥቅም የለም። ይኸውልሽ አሁን ሌላ ነገር ማውራት አይጠበቅም። ይኸውልሽ ሙና ጥፋት ካለብኝ ቁረጡብኝና ቅጣቴን እቀበላለሁ። በዛ በዘለለ ደግሞ በረከትም ረዳውን ነገርም እኔ እረዳለሁ በአንደበቴ ማለት ነው።
እንዳልከው
ሌላ ነገር ምንም አይጠቅምም። በረከትም መርዳትም ተፈለጋችሁት እርዱት። ጥፋትም ካለብኝ ቁረጡብኝ፣ ጥፋቴን እቀበላለሁ። እኔ በረከትን ከበደልኩት እናቴ።
አሁን ለእኔ ቅድም እንዳልከው ብር የገባለትን ሰው ብሩን እንዲመልስለት አድርግ።
አዎ። ሲቀጥል ደግሞ እሱንም ማስረዳት የምፈልገው ነገር አንድ ነገር ልንገርሽ። ያኔ በሰዓቱ እኔ ሰውን አላመጣም ነበረ። ያ ጓደኞች ያውቃለሁ። ለጓደኛ ስዬ እላው ላይ የተወሰነ ብር እነሱ ላይ እያስኩኝ ለሰው ነበር የምሰጠው። እሱ ልጅም direct ደውዬ ማገናኘት እችላለሁ። ግን በረከት አንድ ነገር ማወቅ ያለብሽ እኔም ብሎ ነው የሚያጣው፣ እኔን ነው የሚያውቀው። ይሄንን ነገር አያውቅም የዜራ ይሄንን ነገር ማለት ነው።
ትኬቱ አልከሰረም። አሁን እሱ ያላቸውን ነገሮች ነው።
ትኬቱ no፣ ትኬቱ ፍላይናንስ ፍላይናስ ነው የቆረኩለት፣ ከስሯል። እሱ ተይው የማይመለስ ነው። Not refund።
ሁለተኛ ነገር ደግሞ አሁን ቀራማ ከፈልኩለት ያልከው አንተ 200 ድርሃም፣ 200።
የትኛው?
200 ድርሃም ነው ቀራማ የከፈልከው። ከዛ የተለየ
ይኸውልሽ
ጉዳይ ሆኖ የመጣው ሰው በጣም ብዙ ነገር እሱ እንዳደረገለት ምናምን ነው explain የሚያደረጉት። Because በቃ ይሄ በቃ በሁሉም ቦታ የተለመደ ነው። አሁን ልክ ሙኒት ያለችውን ሀሳብ ነው የሚጋራው። የተወሰደው ብር ይመለስለት። ምክንያቱም ልጁ የመጣው አንተን አውቆ፣ አሁን ቅድምም እንዳልከው አንተን ብሎ፣ አንተን ፈልጎ፣ ባንተ ሁኖ ነው የመጣው። ብሩ ሲገባ ይህንን ነገር ስለማያውቅ፣ ምንም ነገር የሚያውቀው ነገር ስለሌለ ያንን ብር ሰጥቷል። ብሩ ይመለስለት፣ ትኬቱን አዘጋጅለት። እኛ ደግሞ ለዚህ ልጅ ኢትዮጵያ ሲሄድ ወንድ ነው፣ በጣም የሚያሳዝን ነው። ገና ወጣት ነው። አፉ በዚህ ሁኔታ ላይ ተይዞ ብዙ ነገር ሊያስፈልገው ይችላል። ስለዚህ ይሄንን ነገር እናድርግለት። ካልሆነ ግን አሁንም ነገም ከነገ ወዲያም ከህግ የሚያመልጥ ማንም ሰው የለም። ይሄንን ነገር ደጋግሜ እናገራለሁ። ዜጎቻችን ናችሁ፣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። ታው የምንለው መቼም የሰው ልጅ እርዝቁን መዝጋት በጣም ይከብዳል። የሰው ልጅ ለፍቅር እንጂ መጨነቅ ያለበት ለጸብ በጣም ቀላል ነው። ስለዚህ ሁል ጊዜ ቢሆን ከህግ የበላይነት ማንም ሰው ሊያመልጥ ስለማይችል በህግም መጠየቅ ያለባችሁ ሰዎች መጠየቅም አለባችሁ። እውነቴን ነው የምልህ። በህግም መጠየቅ ያለበት ሰው መጠየቅ አለበት። የዚህ ልጅ ህይወት እንደዚህ ሆኖ እስከ ዛሬ ድረስስ ለምንስ ደግሞ እንደዚህ አይነት ነገር ሊደረግስ ይፈቀዳል? Because አንተ ወንድ ነህ፣ እዚህ ነው ያስቀመጥከው። ብዙ ነገሮች እራሱ ትናንትና እያሉ ነው live ላይ ወጥተው አንተ ጋር ያሉ ሰዎች በጣም ብዙ ሴቶቹ ሲመጻደቁ ሲናገሩ የነበሩ ሰዎች ናቸው። ይሄንን ራሱ አንተ ማሳደብ ነበረብህ፣ ማሳረፍ ነበረብህ።
የለውም እኔ በሰዓቱ የለውም። ዛሬ በ live ም ሲያወሩም እኮ
ይኸውልህ አዳምጠኝ፣ አለመኖር ሳይሆን ሀቅ ልንገርህ፣ በቲፎዞ አይደለም። እውነት ከፈጣሪ በታች ምንም አይነት ነገር ቢሆን እንደዚህ ሊሆን አይችልም። ስለዚህ ሙኒት ምናልባት እኔ ያልሽውን ሀሳብ እጋራለሁ። ካልሆነ ግን እውነቴን ነው የምልሽ ህግ
አዎ፣ ይሄ ነው ሳርዬ መሆን ያለበት። አንድ ብለን ዛሬ እንጀምር፣ ጊዜ ማናቃጥል። አንተ አዲስ አበባ ያለውን ነገር ልጁ
ይኸውልሽ አንድ ይቅርታ አድርጉልኝና ማለት ነው። ይኸውላችሁ ስሙኝ፣ በረከትን ዛሬም ነገም ማለት ነው መግባትም ካለበት ትኬትም ስም ያው ትኬትም ሁሉንም ነገርም ችግር የለውም፣ እኔ ጨርስለታለሁ።
ማውራት አንፈልግም። አሁን ምን እናድርግ?
ጠይቁኝ። በዛ በዘለለ ጥፋትም ካለብኝ ይሄ ልጅንም ከበደልኩት በደሌን እቀበላለሁ። Okay፣ የሚረዳ ነገር ካለ ደግሞ በአቅሜ እረዳዋለሁ። ትኬቱንም process ኡንም እጨርስለታለሁ። Okay።
አደም አደም ቆይ ሙኒቲ አደም
እናመሰግናለን። ግን በማጣራት እንሂድ፣ እናጥራው። በጠራ ነገር ላይ መልካምን ነገር አድርግ፣ ቆሻሻ ላይ አይደለም። አሁን የእነዚህ ሰዎች ሀቅ ይመለስ። ከዛ በኋላ ነገ መጨረስ ያለብህን ወረቀት ትጨርሳለህ። ከዛ እያለ የሚቀጥለው ይቀጥላል። ግን መጀመሪያ እናጥራው፣ የተበላሸውን ነገር እናጥራ። ሐኪም ቤት ወስደዋለሁ። አንተ ደግሞ ብሩን ጉዳይ እዛ ትከታተላለህ። አሁን የመጀመሪያው ፍርድ ቤትም የሚፈልገው የሕክምና ወረቀቱ ግዴታ ነው።
ችግር የለውም።
እውነት እንዲህ አይነት በሽታ አለው፣ አንደበቱ እንትን ያለው እንዴ ማንኛውም ስራ እኮ ሲመጣ ኢንሹራንስ አለ።
ግዴታ ነው።
ይሄን ታውቃለህ አይደለ እንዴ? አንተ የኢንሹራንስ የከፈልክበት የአንድ ቦታ ወረቀት አለ። ይሄን ልጅ ኢንሹራንስ ያሳክመው ዛሬ ብንልም ለዚህም እኮ ተጠያቂ ነን። በህግ ከሄድን በጣም ብዙ የሚበላሹ ነገሮች አሉ። በጣም ብዙ። የታለ የዚህ ልጅ ኢንሹራንስ የታል? እናሳክመው፣ ይታከም። የምላስ ማበጥ ነው። Even ጁዬ እየሰማሽ ነው ሰውየውን ሳናግረው አይደለም? ውሃ ጠጡት፣ የምላሱ ጉዳይ ከሆነ እንትን ከሆነ እንትን ከሆነ ይላል። የታለ ኢንሹራንሱ? እንውሰድና እንዲህ ቀላል የሆነ ነገር ከሆነ እናሳክመው። የሚጥለውም ምን የሚለውም አብሮት የመጣውን ነገር ትተህ at least እዚህ happen ያደረገውን ለማሳከም ኢንሹራንሱን ስጠን። በህግ ከተመጣ ብዙ ነገር ነው የሚሄደው። ስለዚህ አሁን አንተ ተንቀሳቀስ፣ step by step እንድንጨርሰው ያለምንም መለፍ ጋር ከመድረሳችን በፊት።
ድሮም እኮ ይኸውልሽ ሙና እየጨረስኩለት ነው። ልጁን እኮ ያቆምኩት ነገር የለም። ዛሬ በአጋጣሚ መታችሁ ወሰዳችሁ እንጂ
ሙና ስታናግረው፣ አደም አዳምጠኝ። By the way ሙና ስታናግረው ሰውየውን እኔ ኦንላይን ላይ ነበርኩኝ፣ እየሰማሁኝ ነው። Okay፣ የምትፈልጊ ከሆነ ነው ያላት። የምትፈልጊ ከሆነ አሁን ሄደን ልጁን እንይዘዋለን ነው ያላት። ገባህ አይደለ?
CID ጨርሰዋል።
ያ
ይምጣ፣ ችግር የለውም። የያዘኝ ጥፋት ካለብኝ እኮ ዛሬም ነገም እየፈራው አይደለም። ይምጣ፣ ማንኛውም ይምጣ። ለዚህ እኮ ፍራቻ የለኝ። ለምን በይኝ በረከት ዛሬም ነገም ከሆነ እኮ መርዳት ተፈለኩ እረዳለሁ። ወይንም አልጨፈጨፍኩትም፣ አልደበደብኩትም። እንደ አንድ ሰው ስራ ለማስገባትና ለማስቀጠር ነው የመጣሁት እንጂ እኮ በረከት ስሚ እንዴት?
ማን ስለሆንክ አንተ ማን ስለሆንክ ማን ስለሆንክ ማን ስለሆንክ ስራ ለማስቀጠር ታመጣለህ? አንተ agent ነህ?
ምንድን ነው አንተ ኋላስ agent ከሆንክ ሙሉ ኃላፊነቱን ውሰድ። ወደቀ ልጁ፣ ይሄም ያም ደረሰበት አይደል? ለደረሰበት ነገር ሁሉ ኃላፊነት ውሰድ።
አንዴ መምታት አለብህ፣ መደብደብ አለብህ።
መች መታሁት?
የግዴታ ተበደለ አስም አህመድ ተበደለ ለማለት፣ ቆይ፣ አንድ ሰው ተበደለ የሚባለው ሲደበደብና ሲመታ ነው?
መች መታሁት?
ጥያቄ ልጠይቅ። ሲቀጥል ያንተ agent ምን አይነት ነገር ሆኖ ነው ይሄንን ልጅ አምጥተህ ቤት ውስጥ ወድቆ አንደበቱ ተይዞ ሕክምና እንኳ ሳትወስደው በቂ እርዳታ እንኳ ሳታረግለት? አሁን ልክ የጠየቀችን ጥያቄ ሙና መልስላት። አንተ agent አለህ፣ ህጋዊ ነህ፣ የማምጫው የሰውን license አለህ? ይህን ጥያቄ ብቻ
Agent ከሆንክ እኮ ኢንሹራንስ ይወጣዋል ይሄን ነገር። እኔም ከኪሴ ህዝቡም ከኪሱ የሚያወጣበት ሰበብ የለም። يلا تعال ና እናሳክመው እንጨርስ፣ እንደነበረ ይመለስ። ኢንሹራንስ ማለት ምን ማለት ነው? ይሄን ኃላፊነት መውሰድ አይደል?
አየሽ፣ ሀቅ ሲኖራቸው ይጋፈጣሉ።
ተሳስቶ ወጥቶ ይሆናል እንጂ አውቆ የሚወጣ አይመስለኝም።
አውቆ ነው የወጣው።
ጭንቅላት ካለው።
ሲጀመር ሙና እነሱ ልጆቹን ለማምጣት ልጆቹን እቤት ውስጥ ይሄንን ነገር ለማድረግ ምን agent ናቸው? ምንድን ናቸው?
ሳርዬ፣ አንድ ነገር ልንገርሽ። እኔ ይሄን ስራ 20 ዓመት አውቀዋለሁ። ብዙዎች አሉ ያለ agent የሚያመጡ፣ ግን ኃላፊነት ሰብአዊነት ተሰምቷቸው ኃላፊነት ወስደው ለሚሆነው ነገር ህግም ጋር ወይም የትም ቦታ ሳይደርሱ የሚጨርሱ ልጆች አሉ። ግን እነዚህ አሁን የሌሉ ናቸው እኮ። በጭቆና በመበደል፣ መበደል በመምታት አይደለም እንዳልሽው፣ መበደል በገንዘብ እንትን በማለት አይደለም። ይሄ እኮ በምንኛ ለንግግርም አይመችም።
ምናምን ነው እንጂ ችግሩ። እና ይሄንንም የክሎሮክሶንም ከእኔ ከሌሎች ሚዲያ ላይ ወጥቶ የተናገረውን ልከውልኝ ነው የሰማሁት። ግን አሁን እንደገና መኪና ውስጥ ቁጭ ብለን ምን አልኩት፣ ቪዲዮ አለ ሀዩ ትልክልሻለች፣ ምንህን ያምሃል ስለው ከጉሮሮ ጀምሮ እስከ ሆዱ አሳየኝ። ምን ምን በወደቅከው ሰበብ ነው ስለው አይ ብሎ እንዲጠጥቼ ነበር ብሎ በጽሁፍ ነው የሚያናግረኝ። በዛ ላይ ጥያቄ መጠየቅ ራሱ አትችይም ሳርዬ፣ ያሳዝናል፣ ደክመዋል። እኔ በምትመጪ ሰዓት ራሱ ይዘሽው ነይ ብትይኝ ይዤ እመጣለሁ። አጅማን ነኝ ይዤው ያለሁት አሁንም ገኒ ጋር። ህዝብ ይፍረደው ሳሪ። ማንን እንወንጅል? አሁን ማንን ትወነጅያለሽ? ማንን ታስይዣለሽ? ያም የራሳችን ይሄም የራሳችን። ማንን ትናገሪያለሽ ሳራ? ማንን ትወነጅያለሽ? ይኸው እንደዚህ ልጅ ሲያለቅስ ምን ትይዋለሽ ሳራ?
በጣም እንደዚህ አይነት ግፍ ነው የሚሰራው፣ ግፍ ግፍ ነው። በየቤቱ ቤት ይቁጠረው። እንግዲህ ልጅ ፈጣሪ ቀን ወጥቶለት ዛሬ ወደዚህ መጣ እንጂ ባይመጣ ኖሮ ምን ሊገጥመው እንደሚችል ይኸው። ከዚህ በላይ ምን ይገጥመዋል? አንደበት ከመዘጋት ውጭ ምን ሊገጥም ይችላል? ቤት ቤት ይቁጠረው። በየቤቱ ታፍነው በየቤቱ እየተደበደቡ እየተመቱ ያሉትን ሰዎች ቤት ይቁጠረው። አሁን ሙናዬ ማድረግ ያለብን ወደ መፍትሄው መግባት ነው። Because በቃ መደረግ ያለበትን መፍትሄ ነው። ከዛ ውጭ ምናልባት የኤምባሲ አካል ወይም ደግሞ የህግ አካል የሚያዩ የሚሰሙን ከሆነ አሁንም እህት ወንድሞቻችን በደላላ እየመጡ እየተሰቃዩ ለዚህ ደረጃ እየደረሱ ስለሆነ አንድ ሊሉን ይገባል፣ አንድ ሊሉን ይገባል፣ ሊታደጉን ይገባል። ካልሆነ በጣም ከባድ ነው፣ አስከፊ ጊዜ ነው የሚሆነው። ነውም ደግሞ እውነት ለመናገር ማለት ነው። ለምን እየታየ እየተሰማ ዝም የሚባለው ነገር ቀስ በቀስ እህት ወንድሞቻችንን እያጣን ነው። ስለዚህ መፍትሄ የምንለውን ነገር እናድርግለትና ለልጁ ወደ መፍትሄ ብንሄድ የተሻለ ነው።
ሳርዬ፣ አሁን እኔ በበኩሌ የምለው እነዚህ ሁለት ደላሎች አሁን እነሱን አግኝቼ የወሰዱትን ከአባትየው ይመልሱ። ግን ይሄ ልጅ አዎ ጤናውን ያጣበትን እኛ ክስ ጋር አንደርስም። እርስ በእርስ ክስ አንገባም። እናንተ አላችሁ ከዚህ በፊት ለብዙ ሰው ብዙ ነገር ስታደርጉ ነበር። በፍቅር እንሞክራቸው መጀመሪያ ይመልሳሉ። ይሄን 360 ሺህ ለአባትየው አህለን ወሳህለን። ከዛ በኋላ ደግሞ ይኸውልሽ ሳሪ ቆሞ የመጣ ልጅ እንዲህ ሆኖ ሲመለስ መቼም ቀላል አይደለም። የተወሰነ ነገር አንቺ ለማንም እንዳደረግሽው ከአንቺ ነው የለመድነው ያየነው ይሄንን ነገር አንቺ አድርጊለት።
ችግር የለም፣ ችግር የለም።
ይሄንን ነው የምልህ።
እነሱ መጀመሪያ ይህንን ብር ይመልሱ፣ እኛ ግን በራሳችን የምናደርገው እናደርጋለን። ምንም ችግር የለም። ሰው ለመርዳት ሰው መሆን ብቻ በቂ ነው። ማንኛውም ሰው ይህንን ልጅ አይቶ የማይረዳው ይኖራል ብዬ አላስብምም፣ ይረዳልም። ግን እነሱ ደግሞ የወሰዱትን ብር ይመልሱ፣ ካልሆነ ደግሞ እኛም አለ የሚባለው የህግ አካል ተባብረን መጠቆምም ማሳየትም ማሳወቅም አለብን።
በትክክል።
የሰውኛ ጥያቄ ነው። ገባሽ? የብር ብቻ ሳይሆን የሰው ጥያቄ ነው። በቃ ሰው ነን።
እኔ ሁለቱን አልፋታቸውም ሳርዬ፣ በፍቅር መጀመሪያ ይዛቸዋለሁ። አንቺ የልጁን ነገር ከያሽልኝ እነሱን በፍቅር ይዛለሁ። ፍቅር ያልገዛውን ደግሞ የሚገዛ ይገዛዋል። በህግ እንሄዳለን። ሁላችንም የምናውቀው ኢመራት ማንንም አሳልፋ አትሰጥም። ስንት ምስክር ባለበት፣ ወረቀት ባለበት፣ አባትየው ያስገቡበት ባለበት፣ እሳቸውም አሁን ሌላ መስመር ላይ ሆነው እየሰሙን ነው። እነሱ አደምም እዚሁ ነው ያለው፣ ወርድለት አለሁኝ። በዚህ መልኩ እንይዛለን። በፍቅር ከጨረሱ የኛው ልጆች ናቸው፣ ይመከሩ። ይሄ ትምህርት ይሆናቸው። አይ ካሉ ግን ደግሞ የሚመክር ይመክራቸዋል።
አዎ፣ ይሄ ሙናዬ አንቺ እስከምትፈልጊው ድረስ እንግዲህ እኔም አብሬሽ እሄዳለሁ በዚህ በኩል ማለት ነው። More ደግሞ አንቺ የበለጠ ይሄንን ነገር እንትን በይ። እኔ ለልጁ ደግሞ መደረግ ያለበትን ነገር መሆን ያለበትን ነገር እናስተካክልና እኔ ለማድረግ ወደኋላ አልልም። ምክንያቱም የሰው ልጅ መረዳት ያለበት በቁሙ ነው። ከሞተ በኋላ ምንም ልታረጊው አትችይም።